በሰንደቁ ደሙ ተከሽኖ የጦሩ አበጋዝ ሰበር።
አቴ ተጀነ ማነዬ እኛ ሀገር ውስጥ
ቅን ወንዶች ተቃጠሉ፣ ሴቶች የሚበዳችሁ ያጣችሁ።
ሰላም ውድ ቤተሰቦች፣ ሰለሞን ነኝ ከማየቲዩብ። ዛሬም እንደተለመደው ምርጥና እጅግ የሚያዝናኑ አስገራሚ ቪዲዮዎች ይዤላችሁ መጥቻለሁ። ቪዲዮ like በማድረግ ጀምሩት፣ ለሌሎች እንዲደርስም share ማድረጋችሁን እንዳትረሱ።
ዛፎች ውጭ ላይ ያሉት ዛፎች ሁሌ ቆመው ማታ ይቆማሉ፣ ቀን ይቆማሉ። ለምን ቤት አይገቡም? ለምን አይተኙም? ይተኛሉ አይተኙም? ዛፎች ግን።
አንቺ ራሱ ተኝተሽ ታውቂያለሽ? ግን በነገራችን ላይ ቆሞብሻል፣ ውስጥሽ የሆነ ነገር ቆሞብሻል። አንቺ ሊከሽፍልሽ ይገባል። መሀይምነት ከውስጥ ነው የሚጀምረው። አንቺ የጉሎ ዘይትና የግመል ወተት ጠጪበት እስኪ ቀላቅልሽ እንደዚህ ንቅል አድርጎ ያወጣልሽ። ግራዋ ታከቢያለሽ። ከዛ በኋላ ሰው ከሆንሽ እስኪ ሰለጠንሽ ማለት ነው። አሁን ባንቺ ቤት ቀበጥ አማርኛሽን ሳታስተካኪ ውጭ ቆመው ውስጥ ቆመው ዛፎች ምናምን አልቀረብሽም። ቁንጫ ምን ትላለች?
ቲሸርት ወዳለው ነፍሴ ነው ኮፍይ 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 ኮፍይ። እንሰብሰብ ያልሽኝ ልሰጭኝ መሰለኝ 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 መሰለኝ።
አቴ ተጀነ ማነዬ እኛ ሀገር ውስጥ ሳቢ የሌለው ሰው፣ ፍሉስ የሌለው ሰው ባሪያ። ሸኖ ስንገባ ሳቢ።
No, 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 no.
አታንሹ ስልኩን፣ አታንሹ። ወደሽዋለች ነው ግን አታንሹ ስልኩን፣ አታንሺ ስልኩን፣ አትንደርደሪ። ስልክ ብድግ ንስት ወዬ የኔ ያለኸው ወጣ አትበዩ። መቼ ልጋብዝሽ ሲባል ነገ ትችላለህ እና አትበይ። ትችያለሽ እኮ አንቺ ዊል አስብበት። አታውቂውማ እሱ ቀምሶሽ ሊሄድ ነው የመጣው።
አልቀረብሽም። ኦፕራ ወግ ወጉን ይዘሽዋል። እንደው ቢቀምስስ ደውሎ ተንከባክቦ የት ነሽ ምሳ ልጋብዝሽ ብሎ ሲደውል አታንሺ፣ ሲጋበዝ ላስብበት። ምንድን የፍርድ ቤት ጉዳይ አድርግሽው እንደምታስቢበት። ይኸው ሳልደውል ሳልቀጥር ሳልንከባከብ የምቀምሳት ሽሮ ወጥ ብቻ ናት። ምን ትላለች?
ባታምኑ የመጨረሻ relationship ኤ፣ የፍቅር ግንኙነቴ ከ3 አመት በፊት ነበር። ከወንድ ጋር እጅ ለእጅ ከተያዝኩ ራሱ 3 አመት ያልፈኛል። Single ስለሆናችሁ አትሞቱም። Okay፣ ይሄ የዓለም መጨረሻ አይደለም።
እኔ ሲያዩሽ እኮ አትመስይም ሰው ልጅ።
በአዲስ አበባ ውስጥ ብቻ ከተፈጸሙ 116 ጋብቻዎች ውስጥ 32ቱ በ3 አመት ውስጥ ለፍቺ ፋይል አድርገዋል። So በዚች በአሁኗ ሰዓት single ከሆናችሁ በእጃችሁ ላይ ሎተሪ እንዳዛችሁ።
ምን ነው አንቺ ደግሞ እንደሚታዘንልሽ ትሆኚ እንጂ ምንድን ነው ከመቶ ምናምን ትዳር ታዲያ 3 ዓመት ሙሉ ቆይቶ 30 ምናምን ላይፈርስ ነው እንዴ? ምልኩስ እናደርግሽው እንዴ? ምን ትላለች እቺ?
ሴክስ ከጀመርኩባት ቀን ጀምሮ እስከ ዛሬ እድሜ ወንድ አንዴ ከቀመሰኝ እኔ እንደፈለኩ ነው ማሽከረክራቸው፣ ሹፌራቸው ነው የምሆነው። ከእኔ እስኪለዩ ድረስ፣ ተኝተን ነው ወይ በህልማችን ነው እስኪሉ ድረስ ነው ማድረጋቸው። አይገርምም? እግዚአብሔር የሰጠን ጸጋ ነው። ምንም ማድረግ አይቻልም። ቀምሳችን ይጣፍጣል። Yeah, hi በላቸው። Hi, hi, hi።
ታደሰ ገብረስላሴ ነው ስሜ።
ኧረ በስመ አብ።
ቅርብ ጊዜ ነው በሳሙና መታጠብ የጀመርኩት። አልታጠብም።
እሱ ታጥቦ አያውቅም። ይሄ ታጥቦ አያውቅም።
አባይ የኛ ነው፣ ተከዜ የኛ ነው፣ አዋሽ የኛ ነው።
ቅርብ ጊዜ ነው በሳሙና መታጠብ የጀመርኩት። አልታጠብም።
እግርህን ታጥበህ ታውቃለህ? ካልታጠብከው አስቆርጠው በቃ።
እኔ ለወደድኩት ወንድ ሙልጭ ያልኩ ሴት ነኝ።
እንደዚህ የሚባል ነገር የለም። ሳያዩ ያመኑ ብፁዓን ናቸው ሲባል አልሰማሽም? እንደዚህ የቁም ግምት ትተናል። ጾታሽን
ባህል ሕክምና እንዴ! ይሄ ነገር በጣም ቅጥ እያጣ መጣ እኮ በነገራችን ላይ። እንዴ ሄደ ሄደሽ አንድ ሁለት እና ቋ ሶስት ለንዋይ ምን አረገ ንዋይ? አሁን ዘፈን ነው እየዘፈነ ያለው። እሺ ላመልማልስ አላችሁ ላመልማል ለጸጋዬስ? እሺ ቀጥል። 12 እስረኛ እኮ ወህኒ ለማስፈታት አይልም ምንም ቢያደርግ። 19 ለቀዘቀዘች ሴት ይሄ ራሽያ ብትሄድ ትሸቅላለህ። እንዳለ በረዶ ላይ ናቸው ሴቶቹ በሙሉ በረዶ ላይ ናቸው። ለእኛ ሀገር አይሆንም። 20ኛ ታሪካዊ ለአቃቤ ሕግ አይልም ለከንቲባስ በእናታችሁ ለከንቲባ ፈልጉልን በእናታችሁ።
ተቃጠሉ ሴቶች፣ የሚበዳችሁ ያጣችሁ እምሳችሁን እያሻችሁ የምተኙ ሴቶች አላችሁ። እናንተ ቅጥል በሉ። እኔስ በሳምንት መጥቶ ትንፍስፍስ አድርጎኝ ይሄዳል። ይብላኝ ለእናንተ።
መንግስትዬ፣ የኢትዮጵያ ሕዝብ በጣም ተማሯል። ሰላም ነው። ያው የኑሮ ውድነቱ ስላሳሰበው መሰለኝ።
ምንድነው ሀሳብ ሁሌ ጭንቀት?
እውነት ነው። ሌላው ቢቀር የዘይቱን ዋጋ ስትሰሙ ምን አላችሁ?
ይገርማችኋል፣ እኛም ደንግጠን ነበር።
እናንተ ሳሸምቱ እንዲህ የደነገጣችሁ እኛ የሆነውን
Social media ላይ ንግባ እስኪ። ፌስቡክን በተመለከተ አንድ በጣም የሚያናደኝ ነገር አለ። በ sales button up የሚባል concept አለ። Button up ማለት የሰው አይምሮ ውስጥ የሆነ ሀሳብ ማስቀመጥ ማለት ነው። ለምሳሌ የ sales ባለሙያዎች ምን ያደርጉብሃል? አንድ ቆንጆ የ chick ይልኩብሃል። ሸዋንጌ ሀገር ሰላም ብለሽ ሻይ እየጠጣ ትመጣለች። ቀጭ ቋ ቀጭ ቋ ቀጭ። Hi እንዴት ነሽ ሸዋ? ይሄ መጠጥ ክላስ ይባላል። ቆንጆ ለስላሳ መጠጥ ነው። እንግሊዝ ሀገር 40 ዓመት የተጠጣው። ሰዎች ያወፍራሉ፣ ግን አያወፍርም። እኛን የሚቀናቀኑን company ዎች ናቸው ያወፍራል የሚሉት። ጋብዣ ያለው ጠጣ። እሺ እሺ ትላለህ ሸዋ። ከዛ ሸዋ አንተ የምትወደው ጓደኛ ይመጣል። ሲያይ ክላስ የጠጣ ነው። እንዴ ሸዋ ይሄ ነገር እኮ ያወፍራል ቢል ሂድን ኮብልስቶን ትፈልጋለህ። ይሄ መጠጥ እንግሊዝ ሀገር 90 ዓመት የተጠጣ ነው። Button up ተሰርቶብሃል። አየህ መሪያችን ላይ አንድ ቦምብ ነው የተወረወረው። ቦምብ ሲባል ባባ እሱ አዎ እናውቀዋለን። እዚህ ጎረቤት ሶማሊያ ብትሄድ ጠቅላይ ሚኒስትሩ aerobics እየሰራ ነው ቢሮ የሚገባው። ኮሪያ ኮሪያ ኬ ነው ኮሪያ። ዛሬ ስንት ቦምብ ነው? አይ ስድስት ነው። ኢንሻአላህ ሰላማችንን ያጽናል። እና ቦምቡ የፈነዳ ጊዜ ከቦምቡ በላይ ፌስቡክን ሀገር ያሸበረው በጣም ብዙ ሰው button up ሰርቶብናል። አንዱ ይመጣል አባኪያ ማን እንዳፈነዳው ልንገርሽ እንዴ? እሺ እሺ። ያው ቦምቡን በግራ እጁ እንደወረወረው አይተሻል። አላዩም ግን እሺ እሺ። ያው አረቦች ከግራ ወደ ቀኝ እንደሚጽፉ ታውቃለህ። አዎ አዎ። እና ከዚህ በላይ ሆሳማ ሰልበለ እንዴ ግብጽ ነቻ። Share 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 share። ከዛ አንዱ ይመጣል። ወረኛ ብሎ ወረኛ ብሎ እኔ ግራ አለው ማን እንዳፈነዳው። እሺ ቦምቡ በስንት ነው የተወረወረው? በ16። Okay። ስንት ሰው ተያዘ? 9። 16 ሲቀንስ 9 7። በጣም ጥሩ አባቴ። ኢትዮጵያ ውስጥ ትልቁ ምርጫ የነበረው መቼ ነው? 97። ሰባት ነው ያዘልኝ። ኢትዮጵያ ውስጥ ትልቁ ድርቅ የነበረው መቼ ነው? 77። ከሚያዝያ ቀጥሎ ያለው ወር ምንድን ነው? ግንቦት። ከያዝከው ጋር አጋጨው። ከዛ አንዱ ይመጣል። ኧረ በእናትህ ላሽ በል አልነግርህም እንዴ ማን እንዳፈነዳው?
ማን ያፈነዳው? እንደ ነገር ይፈነዳ። እንደ ዛሬ ማታ አንድ chick stage አካባቢ እብድ መስላ በት በት ስትል ነበር። እሺ፣ እና በታሪክ ጥቃት ከመፈጸሙ በፊት እብድ ነው የሚሰለለው ማን ነው? ዝም ብለሽ ይራር።